ሰላም ውድ የያዳ ቲዩብ ቻናል ተከታታዮች፣ ዛሬም እንደተለመደው ፊልምን በአጭሩ አስቃኛችኋለሁ። ቪዲዮውን like በማድረግ ጀምሩት። ለተጨማሪ ደግሞ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። በዛሬው ትረካ ከታላላቅ ድርጅቶች በብዙ ብር የቀረበለትን ድርድር ትቶ ዘረፋን ስለመረጠው genius ኡ ኢንጂነር ቶም እናያለን። The Vault የተሰኘው ፊልም የሚጀምረው የስፓኒሽ ባህር ላይ በዋልተር ሞርላንድ የሚመራውን ቡድን በማሳየት ነው። ለዓመታት ያህል ሲያስሱት የነበረውን ውድ ሀብት ፍለጋ ጀምረዋል። በአስቸጋሪ ሁኔታ ውስጥ ካለፉ በኋላ ውዱን ሀብት ሊያገኙት ችለዋል። ነገር ግን ዋልተር ቦታው ላይ ለመገኘት ሕጋዊ ፍቃድ ስላልነበረው የስፓኒሽ ፖሊሶች መጥተው መርከባቸውን ይከቡታል። ይዘዋቸውም ይሄዳሉ። ዋልተር ለፍርድ ቤቱ ለዓመታት የለፋበት ስለሆነ ለእሱ እንደሚገባው ሲናገር፣ ፍርድ ቤቱ ግን ውድቅ ያደርግበታል። የብሪቲሽ መንግስት MI6 agent ለሆነችው ማርጋሬት እንድትረዳው ይጠይቃል። እሷ ግን ውዱን ሀብት ለስፓኒሽ መንግስት እንዲተወውና ምንም ልትረዳው እንደማትችል ትነግረዋለች። በስፔኖች እጅ የገባው ውድ ሀብትም ለ80 ዓመታት ያህል በማንም ባልተደፈረው የስፔን ባንክ ካዝና ውስጥ ይቀመጣል። ባንኩም ጉስታቮ ሜዲና በሚባል የልዩ ኃይል አዛዥ ይጠበቃል። ፊልሙም ወደ ካምብሪጅ ዩኒቨርሲቲ ይወስደንና ችሎታው አስገራሚ የሆነ ኢንጂነር እንመለከታለን። Genius ኡ ኢንጂነር ቶም ጆንሰን ከተለያዩ ድርጅቶች ዳጎስ ያለ ገንዘብና አሪፍ የሚባል የሥራ ስምምነት ይቀርብለታል። እሱ ግን ሁሉንም ሳይቀበል ይቀራል። ምክንያቱም ቶም እንዲመራመር የሚያደርገውን ስራ እንጂ ቀለል ያለ ስራ ስለማይፈልግ ነበር። ምሽት ላይም ከአባቱ ጋር እራት ለመብላት ይወጣሉ። አባቱም ከድርጅቶቹ የመጡለትን የትም የማይገኙ ስምምነቶች ለምን እንዳልተቀበለ ይጠይቀዋል። ቶምም ደባሪ ስራ እንደማይፈልግ ለአባቱ ይመልስለታል። ወዲያውም አንድ ያልታወቀ ሰው ሊያየው እንደሚፈልግ በመልእክት ይልክለታል። ሬስቶራንቱን ለቆ ሲሄድም ኮቱን ከሰጠው አስተናጋጅ ጀምሮ እስከ ሎሬን ቶምን ወደ ዋልተር ያደርሱታል። ዋልተርም የስፔን ባንክን ሰብሮ የመግባት እቅዱን ነግሮት መልሱን ሳያዳምጥ የ business card ኡንና የበረራ ትኬት አስቀምጦለት ይሄዳል። ቶም ወደ ቤት ከገባ በኋላ ስለ ባንኩ ማጣራት ይጀምራል። ስለ ካዝናው የረቀቀ mechanism ሲመለከት ለመሄድ ይወስናል። ኤርፖርት እንደደረሰም ሎሬን ትቀበለዋለች። ዋልተርና ቡድኑ ወደሚደበቁበት ቦታም ትወስደዋለች። ቡድኑ ውስጥ የኮምፒውተር እውቀት ያለው ክላውስ፣ አስፈላጊ እቃዎቹን የሚያሟላው ሳይመን እንዲሁም የዋልተር የ10 ዓመት ጓደኛ ጄምስ ይገኙበታል። ዋልተርም በ engineering እውቀቱ እንዲያግዛቸው ሲጠይቀው ቶም ይስማማል። ስፔን የምታዘጋጀው የዓለም ዋንጫ ፍጻሜ ጨዋታ ስለነበር ግርግሩን ተጠቅመው ካዝናውን ለመስበር እቅድ ያወጣሉ። የስፔን ባንክን የጸጥታ ስርዓት ለመስበር እቅድ ማውጣት ይጀምራሉ። ነገር ግን ስራው ላይ ባለው ጥንቃቄና ጥበብ የሚታወቀውን ጉስታቮን መሸወድ ይኖርባቸዋል። እንዳገኙት መረጃ ከሆነም ካዝናው የጉስታቮ አሻራና ሁለት ቁልፎች በተመሳሳይ ሰዓት ሲደረጉ ብቻ እንደሚከፈት ይረዳሉ። ከዚያም ዋልተር ሎሬንን የጉስታቮን የጣት አሻራ እንድትፈልግ፣ የቀሩትን ደግሞ ወደ ካዝናው በር የሚያደርሳቸውን መንገድ እንዲፈልጉ ይነግራቸዋል። ቶምንም የጸጥታ ስርዓቱን ጥሰው ለመግባት የሚያስችላቸውን እቅዱን እንዲያዘጋጅ ይነግረዋል። የፍጻሜ ጨዋታው ካለፈ ስራቸው ስለሚከብድባቸው ቶም በተቻለው ፍጥነት ስራውን መጨረስ አለበት። ምሽት ላይ ዋልተር ለቶም ሀብቱ ከገንዘብ ያለፈ ዋጋ እንዳለው ይነግረዋል። ምክንያቱም እሱን ለማግኘት 30 ዓመታትን ለፍቷል። ከዚያም ሰር ፍራንሲስ ስለተባለው እንግሊዛዊ የባህር ወንበዴ ጀብዱ መናገር ይጀምራል። በደቡብ አሜሪካ ከሚገኙ ቅኝ ግዛቶቻቸው ያገኛቸውን ውድ ሀብቶች እንደያዘ በስፔን መርከቦች ጥቃት ይደርስበታል። ሀብቶቹም ከመርከቡ ጋር ይሰጥማሉ። የስፔን ባንክ ውስጥ የተቆለፈባቸው ሶስቱ የወርቅ ሳንቲሞች ውድ ሀብቶቹ የተከማቹበትን ቦታ እንደሚጠቁሙም ይነግረዋል። በዚህ ጊዜ ቶም የመስራት ፍላጎቱ ይበልጥ ይጨምራል። በሌላ በኩል ሳይመን ስፔንና ጀርመን ለግማሽ ፍጻሜ እንዳለፉ በሬዲዮ እየሰማ ነው። በቀጣዩ ቀን ሎሬን የጉስታቮን የጣት አሻራ ማግኘት ችላለች። ሳይመን እና ቶም ደግሞ የጽዳት ሰራተኛ በመምሰል ይገባሉ። ከዚያም ሳይመን ወደ system ክፍሉ ገብቶ system ኡ ላይ ሁሉንም ካሜራዎች hack የሚያደርግ chip ይገጥምበታል። ከዚያም ክላውስ ሁሉንም የደህንነት ስርዓቶች መጥለፍ ይችላል። በቀጣይም ሎሬን የጉስታቮ ቢሮ ውስጥ ገብታ የባንኩን ቁልፎች ቀርጻቸው ትወጣለች። ቦታውን ከመረመረና አቀማመጡን ካጠና በኋላ ቶም ካዝናው የክብደት ሚዛን እንዳለውና ከግዙፍ የውሃ ማጠራቀሚያ ስር እንደሚገኝ ይገምታል። ይህም ማለት ካዝናው ውስጥ የገባ ሰው ካለ በሩ ይዘጋበትና ወዲያውኑ ክፍሉ በውሃው ይሞላል። እነ ሳይመንም ቶም የተናገረው ነገር ልክ እንደሆነ ሄደው ያረጋግጣሉ። በተጨማሪም ከካዝናው ስር አንድ ክፍል ያገኛሉ። እዚህ ክፍል ውስጥም የካዝናው ሚዛን የቆመበት ምሰሶ ይገኛል።
ምሽት ላይ ዋልተር ሁሉም የ CCTV ካሜራዎች መንገዱን ወደ ሞሉት የስፔን ደጋፊዎች ብቻ እንዳነጣጠሩ ይመለከታል። እነሱም የመጨረሻውን የስፔንና የኔዘርላንድን ጨዋታ ለመጠቀም ያስባሉ። ከዚያም ቶም ካዝናው ስር ያለውን ሚዛን እንዴት እንዳይሰራ ማድረግ እንደሚችል እያሰበ ነው። ሊሆኑ የሚችሉትን መንገዶች ሁሉ አስቧል፣ ግን እሱንና ጓደኞቹን ካዝና ውስጥ ገብተው ከመጥለቅለቅ የሚያድናቸውን መንገድ አላገኘም። የቶምን ድካም የተመለከተችው ሎሬን ወደ night club ይዛው ትወጣለች። ከዚያም ቶም አስተናጋጁ ብርጭቆዎቹን ሃይድሮጂን በመጠቀም ሲያቀዘቅዛቸው ተመለከተ። ወደ ቤት ሄደውም ቶም አነስተኛ ሙከራ ማድረግ ይጀምራል። ሚዛኑ ላይ የብርጭቆ ውሃ አስቀምጦ ልኬቱን ካዩ በኋላ ሚዛኑን በሃይድሮጂን ያቀዘቅዘዋል። ብርጭቆውንም ድጋሜ ሲያስቀምጠው የሚዛኑ scale አልተንቀሳቀሰም። ከዚያም ቶም የካዝናው ሚዛን ላይም ተመሳሳይ ነገር እንደሚፈጠር ይነግራቸዋል። በትንሹም 500 ሊትር ሃይድሮጂን እንደሚያስፈልጋቸው ይነግራቸዋል። ይህንን ካደረጉ ውስጥ መሆናቸውን ማንም እንደማያውቅ ሲናገር ሁሉም ያደንቁታል። ሎሬንም genius እንደሆነ ስትነግረው ቶም ግን ቀላል እንደሆነ ይነግራታል። ከዚያም ሳይመን 500 ሊትር ሃይድሮጂኑን ያዘጋጃል። የተቀሩትም የካዝናውን ቁልፍና የጉስታቮን የጣት አሻራ አዘጋጅተው ጨርሰዋል። በቀጣዩም ቀን ዋልተር ለአንድ ዓላማ ሶስቱን የሰር ፍራንሲስ ሳንቲሞች የሚመስሉ fake ሳንቲሞችን ያሰራል። ዋልተር እና ሰዎቹ ስራቸውን ለመጀመር በቅርቡ የሚጀመረውን የፍጻሜ ጨዋታ እየጠበቁ ነው። ቶም፣ ሎሬን እና ጄምስ በጣራው በኩል ይገባሉ። ጉስታቮ ሰዎቹን እንዲዘጋጁ ከማዘዝ ውጪ ካሜራው እንደተጠለፈ በጭራሽ አያውቅም። ሳይመን ሚዛኑን ለማቀዝቀዝ ከሚወደው ሬዲዮ ጋር ቦታውን ይዟል። በስተመጨረሻም እነ ቶም የጣት አሻራውንና ቁልፎቹን በመጠቀም ካዝናውን መክፈት ቻሉ። ሳይመንም ሃይድሮጂኑን ሚዛኑን ለማቀዝቀዝ ይጠቀመዋል። የቶም እቅድ ሰርቷል። ነገር ግን የሳይመን ሃይድሮጂን የሰራው በረዶ በፍጥነት መቅለጥ በመጀመሩ ጊዜ ስለሌላቸው ሳንቲሞቹን በፍጥነት መፈለግ ይጀምራሉ። ትንሽ እንደፈለጉም ሎሬን ሶስቱን የፍራንሲስ ሳንቲሞች ታገኛቸዋለች። በዚህች ቅጽበት ጉስታቮና ሰዎቹ ካሜራቸው ከቀናት በፊት እንደተጠለፈ ያውቃሉ። የዋልተርና ሰዎቹ የዘረፋ እቅድ የገባው ጉስታቮ ሰዎቹን ወደ ካዝናው ይልካል። ዋልተርም እቅዳቸው ስለከሸፈ ልዩ ኃይሎቹ ከመግደል ስለማይመለሱ ለነቶም እጃቸውን እንዲሰጡ ይነግራቸዋል። ወዲያው ግን ነገሮች መበላሸት ይጀምራሉ። ጄምስ ቶም ላይ ሽጉጡን ደቅኖ ሳንቲሞቹን እንዲሰጡት መጠየቅ ጀመረ። ምክንያቱም ጄምስ እንደ ማርጋሬት የብሪቲሽ MI6 agent ስለሆነ ነበር። በዚህ መሃልም በረዶ ሙሉ በሙሉ በመቅለጡ በሩ ተዘግቶ ውሃው ይለቀቃል። ጄምስ ሳንቲሞቹን ከተቀበላቸው በኋላ በዋና ብቃቱ ሊያመልጥ ቻለ። ውሃው ሞልቶ ከመሞታቸው በፊት ቶም መውጫ መንገዶችን መፈለግ ጀምሯል። በስተመጨረሻም ውሃው ከሞላ በኋላ መውጣቱ ስለማይቀር ካዝናው በውሃ እንደተሞላ እንዲያስብ ቶም አንድ ሀሳብ ያመጣል። እሱም ካዝናውን ከሚሞላው ውሃ ክብደት ያልተናነሰ ስኬሉ ላይ ማስቀመጥ ነበር። ለሳይመን የሃይድሮጂን እቃዎቹን ስኬሉ ላይ እንዲያስቀምጥ ይነግረዋል። ነገር ግን በቂ አልነበረም። ዋልተር ከቶምና ሎሬን ጋር ያለው ግንኙነት ተቋርጧል። ሳይመንም የሚወደው ሬዲዮ ታች መሆኑን ያስተውላል። ሬዲዮውን ስኬሉ ላይ በሚያስቀምጠው ሰዓት ውሃው ከካዝናው መውጣት ይጀምራል። እነ ቶምም ጉስታቮንና ሰዎቹን ሸውደው መውጣት ቻሉ። ከትንሽ መሳደድ በኋላም በመስኮት ወጥተው ከደጋፊዎቹ ጋር ይቀላቀላሉ። የስፔን ደጋፊዎች በተጨማሪ ሰዓት በገባው ጎል በደስታ በሚጨፍሩበት ሰዓት የጉስታቮ ሰዎች ትርምሱ ውስጥ ተይዘው ይቀራሉ። እነ ቶምም ሊያመልጡ ቻሉ። ከቀናት በኋላም ጄምስ የወሰዳቸውን ሳንቲሞች ለማርጋሬት የብሪቲሽ ኤምባሲ ውስጥ ይሰጣታል። ሳንቲሞቹን ተጠቅመው የፍራንሲስ ሀብት ያለበትን ቦታ በሚፈልጉበት ሰዓት የማይታሰብ ቦታ ስለጠቆማቸው በዋልተር እንደተሸወዱ ይረዳሉ። ምክንያቱም ጄምስ እንደሚከዳቸው ያወቀው ዋልተር ያሰራቸውን fake ሳንቲሞች ለሎሬን እንድትቀይረው ሰጥቷት ስለነበር ነው። በስተመጨረሻም ዋልተርና ሰዎቹ ድላቸውን እያከበሩ እናያቸዋለን። ፊልሙ የሚያበቃው እነ ዋልተር ከ2 ዓመት በኋላ የ2012ቱን የለንደን ኦሎምፒክ በመጠቀም ስለሚሰሩት ስራ እየተነጋገሩ ነው። ውድ የቻናሌ ቤተሰቦች፣ ስለ ታሪኩና ስለ አቀራረብ ያላችሁን ሀሳብ comment ላይ አስቀምጡልኝ። ለተጨማሪ ደግሞ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። በቀጣዩ ትረካ እስክንገናኝ ድረስ ቸር ያቆየን።